ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን በአዲስ አበባ ማዕከል ግቢ ጉባኤያት አገልግሎት ማስተባበሪያ ክፍል አዘጋጅነት ከመጋቢት 15 እስከ መጋቢት 23 ቀን 2010 ዓ.ም የግቢ ጉባኤያት ሳምንት ያካሂዳል። በመርሃ ግብሩ የግቢ ጉባኤያት አገልግሎት የሚያሳይ አውደ ርዕይ፣ የውይይት መርሃ ግብራት፣ ትምህርት ለግቢ ጉባኤ ተማሪዎች፣ ለቀድሞ ምሩቃን፣ ለግቢ ጉባኤ ተማሪ ወላጆችና ለተባባሪ አካላት ይቀርባል። አውደ ርዕዩ በተለያዩ ቀናት የሚካሄድ ሲሆን በእነዚህ ቀናትም የተለያዩ መርሃ ግብራትን አዘጋጅቶ ይጠብቃችኋል። መጋቢት 15 ከቀኑ 10 ሰዓት ተኩል ይከፈታል። የግቢ ጉባኤ ተማሪዎች መርሃ ግብር እሁድ መጋቢት 16 ቀን ከ7 ሰዓት ተኩል እስከ 11 ሰዓት ተኩል፣ ለቀድሞ ምሩቃን መጋቢት 16 እሁድ ከ11 ሰዓት ተኩል እስከ 2 ሰዓት፣ ለባለድርሻ አካላት መጋቢት 22 ቅዳሜ ከ4 ሰዓት እስከ 6 ሰዓት ተኩል፣ ለግቢ ጉባኤ ተማሪ ወላጆች መጋቢት 22 ቅዳሜ ከ8 ሰዓት እስከ 11 ሰዓት ተኩል፣ ለተባባሪ ወይም አጋር አካላት መጋቢት 22 ቅዳሜ ከ11 ሰዓት ተኩል እስከ 2 ሰዓት። ኑ ነገን የሚረከብ ትውልድ ለማፍራት አብረን እንስራ። ማህበረ ቅዱሳን።
ይህ የምትመለከቱት የማህበረ ቅዱሳን የቴሌቪዥን መርሃ ግብራችን ነው። ከፕሮግራማችን ልዩ ልዩ እውቀት እንዳገኛችሁ እምነታችን ነው። አሁን በማስከተል መዝሙረ ዳዊት ምዕራፍ 18 ከቁጥር 25 እስከ 26 እንደዚህ ይለናል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ፣ ከንጹህ ሰው ጋርም ንጹህ ትሆናለህ፣ ከጠማማ ጋርም ጠማማ ትሆናለህ። አሁን በማስከተል የምናልፈው ክርስቲያናዊ ውሎ የሚል አንድ ዝግጅት ወደ እናንተ እናደርሳለን። እኔ ግን በዚሁ ተሰናበትኳችሁ። በፕሮግራማችን ላይ ያላችሁን ጥቆማ ወይም አስተያየት ዘውትር በስራ ሰዓት ደውሉልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰው የተለያየ ቦታ በተለያየ ሁኔታ ይውላል። ውሎው ተለምዷዊ በሆነ ወይም በመረዳት ወይም በደመ ነፍስ ሊሆን ይችላል። በዚህም የተሰጠውን 24 ሰዓት ባሻው ቦታ ያሳልፋል። የነጻነት አምላክ የሆነው እግዚአብሔር ጊዜን ለሰው ልጅ ሲሰጥ በፍጹም ልባምነት እንዲሆን ይሻል። ነገር ግን ብዙዎቻችን የጊዜውን ባለቤት ፈጣሪን ረስተን በራሳችን መንገድ እንውላለን። ይህም ፍጹም በሆነ መልኩ ከእግዚአብሔር ጋር የሚለያይ ሲሆን ለጽድቅ እንዳንመላለስና ለበጎ ነገሮች ትኩረት እንዳይኖረን አድርጎ ያባክነናል። በዚህም ዘወትር እኛ ወደ እሱ እንድንሄድለት የፈለገው ዲያብሎስ ይጠቀምብናል። በጊዜ ውስጥ እየተዝናናን ደስ እያለን የምንኖር እየመሰለን እንጠፋለን። ምንም ሳንሰራም የመጠሪያ ዘመናችን ይደርሳል። ስለዚህ ውሏችንን እንዴትና ከማን ጋር ማድረግ እንዳለብን ማስተዋል ይኖርብናል። ለመሆኑ ሰው ጠዋት ከእንቅልፉ ከተነሳበት ሰዓት አንስቶ ማዕድ ሲቀርብም ሆነ ሰዎች ጋር ሲገናኝ፣ ስራ ሲገባም ሆነ ወደ ቤተሰቦቹ ሲመለስ እስከሚተኛበት ምሽት ድረስ ያለውን ጊዜውን እንዴት ያሳልፍ ይሆን?
ስተኛ እግዚአብሔርን ተስፋ አድርጌ ነው። ስነቃ ደግሞ የግድ እግዚአብሔርን ማመስገን አለብኝ። እሷን ደቂቃ እሷን ሰዓት ለይቶ ስለሰጠኝ፣ እግዚአብሔር የሰጠኝ ሰዓት ደግሞ እንዳመሰግንበት ነው፣ ክብሩን እንድገልጥበት ነው እና ዘለዓለማዊ የሆነ ሕይወትን እንዳገኝበት ነው።
በዚህ ዘመን ከተነሱት አባቶች አንድ አባታችን ያሉት ነገር አለ። ታላቁ የግብጽ 117ኛው ፓትርያርክ አቡነ ሽኖዳ እንዳሉት በጌታ ንቃ በጌታ ተኛ ብለው ነፍሴ ወደደች በሚለው መጽሐፋቸው ገልጸውታልና እኔም እንደ እግዚአብሔር ፈቃድ ለመንቃት እንደ እግዚአብሔር ፈቃድ ለመተኛት እሞክራለሁ። ውሎዬን ሁሉ እንደ እግዚአብሔር ፈቃድ ለማሳለፍ እሞክራለሁ። ራሱ መድኃኒታችን ኢየሱስ ክርስቶስም በዕለተ ዓርብ ከተናገራቸው ሰባቱ ቃላቶች አንዱ ነፍሴን ወደ አንተ አደራ እሰጣለሁ ነውና ነፍሴን ወደ እርሱ ሰጥቼ ለመኖር ወይም ደግሞ ቀኑን ለማሳለፍ እሞክራለሁ።
ጠዋት ተነስቼ ከሁሉም በላይ የሚቀድመው እግዚአብሔር ስለሆነ እግዚአብሔር እናመሰግናለሁ። ከዚያ በኋላ እንደየቀኑ ሂደት ጾም ከሆነ ጾም አለው፣ ጾም ካልሆነ ደግሞ ቁርሴን በልቼ ትምህርት ቤት ሄዳለሁ። ትምህርት ቤት ተምሬ ስመለስ ደግሞ በሰላም ያወጣኝን አምላክ ተመልሼ አመሰግነዋለሁ፣ በሰላም ስላስገባኝ ወደ ቤቴ። ከዛ ማታ ስተኛ ጸልያለሁ፣ ተኛለሁ።
የስጋ ምግባርም ያስፈልጋል። ስጋዊ የሆነ ስራ ስንል አሁን እግዚአብሔር በሚወደው መልኩ ትምህርታችን መማር አለብን። ጸሎት በማስቀደም ህይወታችን ለሰዎች የሚታይ የሚያንጸባርቅ ህይወት ሊኖረን ይገባል። እኛ የክርስቶስ ልጆች እንደመሆናችን መጠን ማለት ነው።
በጌታ መንቃት ማለት ምንድነው? ጠዋት ስነሳ የእግዚአብሔርን ስም ለመጥራት ሁልጊዜ ጥረት አደርጋለሁ። በቀን በተቻለኝ አቅም ውዳሴ ማርያምን ለመድገም እሞክራለሁ። የተቻሉኝ የጸሎት አይነቶች ማለት ነው። ብዙም ከጓደኞቼ የማሳልፋቸው ጊዜያቶች የሉም። በብዛት ጊዜ የማሳልፈው እዚህና ትምህርት ነው፣ ቤተክርስቲያንና ትምህርት ማለት ነው።
አሁን ስናየው እኮ ክርስቶስ በዚህ ምድር በነበረበት ጊዜ ያስተምር ነበር፣ ወንጌልን ይሰብክ ነበር። ደግሞ እናቱን የምትልከውን ነገር ደግሞ ይሰማ ነበር፣ ይሰራ ነበር፣ የስጋ ስራም ማለት ነው ከኃጢአት በቀር። ስለዚህ እኛ ክርስቶስ መምሰል አለብን፣ ወይም ደግሞ ክርስቶስን የመሰሉትን ቅዱሳን ሐዋርያትን መምሰል አለብን በሕይወታችን። እግዚአብሔርን ከያዝን ምን እናጣለን? የምናጣው ነገር የለም። ስለዚህ ቤተክርስቲያንን ማስቀደም አለብን። ከዛ የሚመጣው ደግሞ በትምህርታችን መበርታት አለብን። ለህብረተሰቡና ለሀገራችን ምሳሌ መሆን አለብን። የነገ የቤተክርስቲያን ተቆርቋሪ መሆን አለብን ብዬ ነው የምለው።
በጉብዝና ወራት ፈጣሪን አስብ ነውና እነዚህ ያወራናቸው ወጣቶች ፈጣሪያቸውን በማሰብ ጊዜያቸውን እንደሚያሳልፉ ነግረውናል። በተለይ በወጣትነት ዘመን እንደ ባልንጀሮቻችን ፍላጎትና እምነት የምንመላለስ ብዙዎቻችን አሁን በምናወራበት ሰዓት ጭምር የት እንሆን? በዋዛ በፈዛዛ ወይስ በማስተዋል? ለማንኛውም እንደ አንድ ክርስቶስ አምላክ እንደሆነ ስለ እኛም በምድር ተመላልሶ በማስተማርና ሕይወቱን አሳልፎ በመስጠት እንደወደደን አምነን የተቀበልን ክርስቲያኖች ውሏችን ምን መምሰል እንዳለበት የሚያስተምር መርሃ ግብር ከሁለት መምህራን ጋር በሁለት ክፍል ይዘንላችሁ ቀርበናል። ለአሁኑ ከክፍል አንድ ጋር መልካም ቆይታ።
ክርስቲያናዊ ውሎ የምንለው የሰው ልጅ የእግዚአብሔርን ድምፅ የሚሰማበት ውሎ ክርስቲያናዊ ውሎ እንለዋለን። የሰው ልጅ የእግዚአብሔርን ድምፅ በተለያየ መንገድ ይሰማል። አንደኛ ቅዱሳት መጻሕፍትን በማንበብ፣ ከቅዱሳት መጻሕፍት የሰው ልጅ ለሕይወቱ ተፈላጊ የሆነ ከእግዚአብሔር ጋር ሊያገናኘን የሚችለውን ቁም ነገር ያገኛል። የእግዚአብሔርን ድምፅ ይሰማል። የእግዚአብሔርን ድምፅ መስማት ማለት ለሕይወታችን የሚያስፈልገን ምናልባት ተረብሼ ከሆነ ሰላም የማገኝበት፣ አዝኜ ከሆነ የምጽናናበት፣ እነዚህ የእግዚአብሔር ድምጾች ናቸው። ሰው ለምሳሌ በሚጸልይበት ጊዜ የእግዚአብሔርን ድምፅ ይሰማል። ልክ ከጸለየ በኋላ ጭንቀት ይርቅለታል፣ ሸክሙ ይቀልለታል፣ በጣም የሚያስጨንቀው ነገር ርቆለት ሰላምን ያገኛል። ይሄ የእግዚአብሔር ድምፅ ነው። እያንዳንዱ ሰው ከጸለየ በኋላ የሚያገኘው የእግዚአብሔር ድምፅ አለ። ይሄ ክርስቲያናዊ ውሎ ነው። እንግዲህ ሰው የእግዚአብሔርን ድምፅ ይሰማል ስንል ቅዱሳት መጻሕፍትን በማንበብ፣ በመጸለይ፣ በመጾም፣ በመመጽወት፣ በመስገድ በዚህ የእግዚአብሔርን ድምፅ የሰው ልጅ ይሰማል። እነዚህን ስናደርግ ክርስቲያናዊ ውሎ ነው። ይሄ መጀመሪያ ነው። ሁለተኛውና ዋናው ግን ክርስቲያናዊ ውሎ የምንለው የሰው ልጅ ጊዜውን በአግባቡ ሲጠቀም ነው። እያንዳንዳችን 24 ሰዓት ከእግዚአብሔር በነፃ ተሰጥቶናል። ይሄ ጊዜ እንግዲህ ከእግዚአብሔር ጋር የምንገናኝበት ጊዜ ነው። ሰርተን ራሳችንን የምናኖርበት ጊዜ ነው። ይህንን ጊዜ በአግባቡ መጠቀም ክርስቲያናዊ ውሎ ይባላል። ለምሳሌ ሰው ጊዜውን በአግባቡ በመጠቀም ከእግዚአብሔር ጋር ይገናኛል፣ የእግዚአብሔርን ድምፅ ይሰማል። ጊዜውን ደግሞ በአግባቡ ባለመጠቀም ከእግዚአብሔር ይለያል። ሰዎች ይሄ የተሰጣቸውን ጊዜ በአግባቡ የማይጠቀሙበት ከሆነ ክርስቲያናዊ ውሎ አይደለም። ሰው በዚህ በተሰጠው ጊዜ ሙስና ሊሰራበት ይችላል። ይሄ ክርስቲያናዊ ውሎ አይደለም። ከሰው ጋር ሊጋጭበት ይችላል። ክርስቲያናዊ ውሎ አይደለም። ይሄ ሊጠጣ ይችላል፣ ሊሰክር ይችላል፣ ሊያመነዝር ይችላል በተሰጠው ጊዜ። ይሄ ክርስቲያናዊ ውሎ አይደለም። ክርስቲያናዊ ውሎ የምንለው ግን የተሰጠችውን ጊዜ 24ቷን ሰዓት በሚገባ እግዚአብሔርን ደስ በሚያሰኝበት፣ ራሱን በሚደሰትበት፣ በመንፈሳዊ ሕይወት ሲመራበትና በአግባቡ ሲጠቀምበት ይሄ ክርስቲያናዊ ውሎ ይባላል።
ክርስቲያናዊ ውሎ የሚለው ሐሳብ፣ ክርስቲያናዊ ውሎ ማለት ውሎው የክርስቶስ ማድረግ ሲሆን ነው ክርስቲያናዊ ውሎ የሚባለው። ክርስቲያናዊ ውሎ ክርስቶስ የሚሰበክበት፣ ክርስቶስ የሚገለጽበት፣ የክርስቶስን ትምህርት በተግባር የሚታይበት ነው ክርስቲያናዊ ውሎ የሚባለው። ክርስቲያኖች በውላቸው በኑሯቸው ክርስቶስን መግለጽ ከቻሉ ውሏቸው ክርስቲያናዊ ነው ማለት እንችላለን። ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር መልካሙን ስራችሁን አይተው የሰማይ አባታችሁ ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ብሏቸዋል። የሰማይ አባታችሁ ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ። ሰው ከሰው ጋር ነው የሚውለው። ክርስቲያን የምንለውም የሚውለው ከሰው ነው። ስለዚህ ይህ ሰው ይህ ክርስቲያን ውሎው ክርስቲያናዊ እንዲባል ብርሃኑ በሰው ፊት ማብራት አለበት። ያ ብርሃን ደግሞ የክርስቶስን ትምህርት በተግባር መግለጽ ነው። በሚውልበት በመስሪያ ቤትም ሊሆን ይችላል፣ በስብሰባ ቦታም ሊሆን ይችላል፣ በሚሰበሰብበት፣ በሚሰራበት በየትም ቦታ የክርስቶስን ትምህርት በተግባር የሚገልጹ ከሆነ ያ ውሎ ክርስቲያናዊ ውሎ ማለት ይቻላል። ያ ማለት ልክ ጻድቁን ጻድቅ የሚባልበት፣ ኃጥኡን ኃጥእ የሚባልበት፣ እውነት እውነት የሚባልበት፣ ውሸትም ውሸት የሚባልበት ከሆነ ያ ውሎ ክርስቲያናዊ ውሎ ይባላል። የጸሐፍተ ፈሪሳውያን ውሎ ክርስቲያናዊ አልነበረም። ለምን? ኃጥኡን ጻድቅ ጻድቁን ኃጥእን ያሉበት። መሰቀል የሚገባው በርባን እያለ በደል የሌለበት ንጹሕ ኢየሱስ ክርስቶስ መሰቀል አለበት አሉ። ከዚህ የተለየ ውሎ ነው ክርስቲያናዊ ውሎ ሊባል የሚችለው። ክርስቲያኖች በኑሯቸው በውሏቸው ብዙ ፈተናዎች ሊያጋጥሟቸው ይችላሉ። ነገር ግን በዛችኛው አስቸጋሪ ቦታ የክርስቶስን ትምህርት ማለት ነው በተግባር የሚገልጹ ከሆነ ያ ውሏቸው ክርስቲያናዊ ውሎ ሊባል ይችላል። አሁን ምናልባት ክርስቶስን መስበክ ሲባል በተግባር መስበክ፣ በመድረክ ማስተማር አንድ ነገር ነው። ምናልባት በጉባኤ የሚያስተምር ከሆነ ያ ክርስቲያናዊ ውሎ ሊባል ይችላል። በመስሪያ ቤት ደግሞ ክርስቶስን የክርስቶስ ትምህርትን ማስተማር ይቻላል። በኑሮ ማለት ነው፣ በሁኔታው፣ አለባበሱ፣ አነጋገሩ፣ አዋዋሉ፣ አካሄዱ ክርስቶስን የሚሰብክ ከሆነ ያ ውሎ ክርስቲያናዊ ውሎ ይባላል። በአመፀኞች መካከል ሆኖ ጻድቅ ሆኖ ከተገኘ ያ ክርስቲያናዊ ውሎ ሊባል ይችላል። ኃጢአተኞች ባሉበት፣ አመፀኞች ባሉበት እንደ ሻማ እንደ ብርሃን የሚያበራ ሰው ካለ ውሎው ክርስቲያናዊ ነው ማለት ይቻላል ማለት ነው። በመዝሙረ ዳዊትም መዝሙረ ዳዊት መዝሙር 26 መዝሙር 18 ቁጥር 26 ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ አለ። አሁን ከንጹሃን ጋር ንጹህ መሆን ብቻ ሳይሆን ከጠማማውም ንጹህ ሆኖ መገኘት ነው ክርስቲያናዊ ውሎ የሚሆነው። ጠማማዎችን ባሉበት ንጹህ ሆኖ ከተገኘ ውሎው ክርስቲያናዊ ሆኗል ማለት እንችላለን። ከጸሐፍተ ፈሪሳውያን ውሎ የተለየ የሰውን ክስ እየሰበሰቡ ተሰብስበው ሰውን እየወነጀሉ ከመዋል የክርስቶስ ትምህርት በተግባር እየገለጹ መዋል ያለበት ውሎ ከሆነ ክርስቲያናዊ ውሎ። በአጠቃላይ ክርስቲያናዊ ውሎ የምንለው የክርስቶስን ትምህርት በተግባር የሚገለጽበት በቃል ብቻ ሳይሆን በኑሮ በውሎ የሚገለጽበት ከሆነ ክርስቲያናዊ ውሎ ልንለው እንችላለን።
አንድ ክርስቲያን እንግዲህ ውሎውን ዲያቆን ዳንኤል እንዳለው ከእግዚአብሔር ጋር ለማድረግ በተግባር መግለጽ አለበት ብለናል። በተግባር ከሚገልጽበት አንዱ ጸሎት ነው። ሲነሳ እግዚአብሔርን ማሰብ አለበት። እግዚአብሔርን ማሰብ አለበት። ሲነሳ ገና ስመ እግዚአብሔርን ጠርቶ ጸልዮ ያቅሙን ቢችል ቤተ ክርስቲያን ሄዶ ካልቻለም ቤቱ ሆኖ ጸልዮ ወደ ስራ ይሄዳል። ስራም በሚገባበት ሰዓት በውስጡ ለምሳሌ ምንድን ነው የሚለው ኦሪት ዘጸአት ምዕራፍ 14 ላይ አንድ ቃል አለ። የፈርዖን ሰራዊት እስራኤላውያንን በሚያሳድድበት ጊዜ እስራኤላውያን ደግሞ በሙሴ ላይ ጮኸው ነበር። በግብፅ ሀገር ውስጥ መቃብር የለም ነበር ማለት ነው። አምጥተህ በበረሃ የምታስጨርሰን ሲሉት ሙሴ የዝምታ ጸሎት ወደ እግዚአብሔር አቀረበ ይላል። የዝምታ ያርምሞ እስራኤላውያንን እያጽናና ነው በቃሉ። በዝምታ ደግሞ ከእግዚአብሔር ጋር ተገናኝቶ ነበር። ስራችን ቦታም እግዚአብሔርን የማሰብ ጉዳይ፣ በውስጣችን የመጸለይ ጉዳይ፣ ጥሩ ነገርን የማሰብ ጉዳይ፣ ዋናው እኮ የእግዚአብሔርን ቃል በውስጣችን የመያዝ ጉዳይ ነው። ክርስቲያናዊ ውሎ ማለት ትልቁ ይሄ እኮ ነው። የእግዚአብሔር ቃል ከውስጣችን ጠፋ ማለት በውስጣችን ያለ ምንድን ነው ማለት ነው? የስጋ ምኞት ይጎለብታል ማለት ነው። የስጋ ሐሳብ ይንጸባረቃል ማለት ነው። የእግዚአብሔር ቃል ሙላቱ ግን በውስጣችን ካለ ሕጉን ካሰብ በቀንም በሌሊትም ሕግህን አስባለሁ ነው ያለው ዳዊት አይደለም? በቀንም በሌሊትም ሕጉን የእግዚአብሔርን በውስጣችን ከያዝ ከእግዚአብሔር ጋር አብረናለን ማለት ነው። ክርስቲያናዊ ውሎ ማለት ይሄ ነው። ባለችን አጋጣሚ ስናዝንም ስንደሰትም ስንመገብም ስንወጣም ስንወርድም ስመ እግዚአብሔርን የምንጠራ ከሆነ የምንጸልይ ከሆነ፣ ለምሳሌ የሚያስደነግጥ ነገር ሲያጋጥመን ሰአሊ ለነ ቅድስት እንላለን። ይሄ ጸሎት ነው። ትልቅ ጸሎት እኮ ነው ይሄ። ቅድስት ሆይ ለምኝልኝ፣ ትልቅ ጸሎት ነው ይሄ። በምንደሰትበት ጊዜም እግዚአብሔርን አመስግነን የምንዘምር ከሆነ ይሄ ክርስቲያናዊ ውሎ ነው። ስለዚህ ክርስቲያኖች ከክርስቲያናዊ ውሎን ለመዋል ቦታ አይወስናቸውም። ትልቁ ነገር በመንፈሳዊ የመብሰል ጉዳይ ነው። የመብሰል ጉዳይ ጧት ተነስተን ልብስ ለብሶ መሮጥ አይደለም ወደ መስሪያ ቤት። ጧት ስንነሳ የምናደርገው ማወቅ አለብን። ምንድን ነው ማድረግ ያለብኝ? የፈለገ ነገር ቢሆን ስመ እግዚአብሔርን ጠርቼ ሳልጸልይ ከቤት መውጣት የለብኝም፣ መውጣት የለብኝም። ይህን ልምድ አድርገን ማሳደግ መለማመድ አለብን። ክርስቲያናዊ ውሎ ማለት ክርስትናን በተግባር የመለማመድ ህይወት ነው። መለማመድ ቤታችን ውስጥ በቃ የመጸለይ ቤታችን ጸሎት አድርገን ስንወጣ ቅድም እንዳልኩት ድምፁን እንሰማለን ብለናል አይደለም? ጸልየን ስንወጣ እኮ ትልቅ ድምፅ ከእግዚአብሔር ይመጣል፣ እንሰማለን እኮ። በምንድን ነው የምናውቀው? በሰውነታችን ልዩ ሰላም ይሰማናል። ሳንጸልይ ስንወጣ ደግሞ ሰውነታችን ራሱ ይቀፈናል። ይህን እኮ ማየት እንችላለን። ክርስቲያናዊ ህይወት ማለት ይሄ ነው። መስሪያ ቤት ስንገባ መስሪያ ቤት ውስጥ አሁን መጸለይ እንችላለን። ሰዎች እንዲያውልን አይደለም። ቅድም እንዳልኩት እንደ ሙሴ የዝምታ ጸሎት ለእግዚአብሔር ማቅረብ እንችላለን። እግዚአብሔር ሆይ ሰላም ቸር አውለኝ፣ ሰላም ባርክልኝ፣ የተሰጠኝን ኃላፊነት እንድወጣ አንተ እርዳኝ። ይሄ ክርስቲያናዊ ውሎ ነው። ሌላው የተሰጠኝን እንግዲህ የተሰጠኝ ኃላፊነት አለ። በመስሪያ ቤት ውስጥ ኃላፊነት ተሰጥቶኛል። ያን ኃላፊነት በሚገባ መወጣት ይሄ ክርስቲያናዊ ውሎ ነው። ኃላፊነትን በአግባቡ መወጣት፣ ሰዎችን ማገልገል፣ አገልግሎት ከሆነ ሰዎችን ማገልገል፣ ምርት ከሆነ በአግባቡ ምርትን ማምረት፣ ታዛዥ መሆን፣ በተግባር ክርስትናን መኖር ማለት ይሄ ነው። እንግዲህ ክርስትና ውሎ የምንለው ከጠዋት ጀምሮ እስከ ማታ ሰዓታችን በአግባቡ እንጠቀም ያልኩት ሰዓትን አለማባከን ነው። ለእግዚአብሔር የሆነውን ለእግዚአብሔር፣ አዎ፣ ለስጋችን የሆነውን ደግሞ ለስጋችን፣ ለቤተሰብ የሆነውን ለቤተሰብ፣ በአገልግሎት ደግሞ የምናገለግልባትን ሁሏን ነገር ሸንሽነን የምንጠቀም ከሆነ ትልቅ ክርስቲያናዊ ውሎ ማለት ይሄ ነው። ዛሬ ብዙዎቻችን እኮ ጊዜያችን የምናባክነው በወሬ እኮ ነው። ምንም ፍሬ በሌለው በወሬ እኮ ነው። አልባሌ ቦታ ነው ጊዜያችን የምናባክነው። ክርስቲያናዊ ውሎ ከተባለ ግን ጊዜን በአግባብ መጠቀም ነው።
በእውነቱ ይሄ ጉዳይ በአሁኑ ሰዓት ስንመለከተው ለስጋዊ ስራችን 24 ሰዓትም ሊበቃን አልቻለም። ምክንያቱም የሚያስጨንቀን ስጋዊ ነገር ስለሆነ ማለት ነው። ቢሆንልን ብዙ ጊዜ ይባላል እና 24 ሰዓቱም አልበቃ ብሎ ትንሽ ቢጨምርልን ተብሎ ሲነገር እንሰማለን። ስለዚህ አንድ ክርስቲያን ከዚህ ወጥቶ 24 ሰዓቷን እንዴት ይጠቀም፣ እንዴት ነው ክርስቲያን ውሎ ማሳየት ያለበት ስንል በመጀመሪያ ቀኑ የእግዚአብሔር መሆን ማወቅ አለበት። ያቺ 24 ሰዓት ከእግዚአብሔር ተቆጥራ የተሰጠችው ሰዓት መሆኗን ማወቅ አለበት። መክሊቱ ናት ይህች ቀን፣ ይጠቀምባትም ላይጠቀምባትም የተሰጠችው እንደ ማቴዎስ 25 ላይ እንደተገለጸው የተሰጠን መክሊት ነው ጊዜ። በዚህ ጊዜ አንዳንዶቹ እግዚአብሔር ፈቅዶላቸው 24 ሰዓት ሙሉ እግዚአብሔር የሚያገለግሉ አሉ። ቀን ሙሉ ውሏቸው ፍጹም ክርስቲያን ያደረጉ በገዳማቱ የሚኖሩ በሱባኤው በጸሎቱ ስራም እየሰሩ ዶማ ይዘው እየቆፈሩ እግዚአብሔር የሚያመሰግኑ። ሌላው ደግሞ በዚህ በከተማም ይሁን በስራ ሁኔታ የሚውል ሰው 24 ሰዓቱን በአግባቡ መጠቀም አለበት። ምክንያቱም ለመኖር መስራት አለበት፣ እንደ ዜጋ ለሀገሩ መስራት አለበት። ነገር ግን ለአምላኩ ለእግዚአብሔር ደግሞ ማሰብ አለበት። ለምሳሌ ሲነሳ ምንድን ነው የሚያደርገው? ጥሩ ጥያቄ ነው። እንግዲህ ሁላችን እንደምናስታውሰው እንደምናውቀው ሰው ጠዋት ከእንቅልፍ ተነስቶ አብዛኛው ሰው የሚያደርገው እርግጠኛ ነኝ ከ3 ጊዜ በላይ መስተዋትን ያያል፣ ፊቱን ያያል፣ አይኑ ላይ አፍንጫው ላይ የሆነ ነገር እንዳይኖር ማለት ነው። ክርስቲያን ግን በመስተዋት መልኩን ከማየት ቀድሞ ስዕለ ሥላሴን ስዕለ ማርያምን አይቶ እግዚአብሔርን ማሰብ አለበት። በሰላም ያሳደረውን እግዚአብሔርን አይቶ ተመልክቶ ማለት ነው። በቸርነትህ ያሳደርከኝ በቸርነትህ አውለኝ ብሎ መነሳት አለበት። ለስጋችን 3 ጊዜ አናምንም፣ እንመለሳለን ከታጠብን በኋላ። ከዛ ግን ስንቶቻችንን መጸለዩ ይቅርና ቤታችን ውስጥ ያለው ስዕል አድኅኖ አይተን ተመልክተን የምንወጣው በሰላም አውለኝ የምንለው? ክርስቲያን ግን ይሄን ነው ማስቀደም ያለበት። ቀኑ የሰጠው እግዚአብሔር ስለሆነ የራሱ ጊዜ አይደለም፣ እግዚአብሔር የሰጠው ነው። ያ ቀን እንዲጠቀምበት ቅድም ያነሳነው ነገር ነበር። ለምሳሌ በየመስሪያ ቤቱ ስራዎችን በአግባብ መስራት አለበት። እንዲሰራ የእግዚአብሔር ረዳትነት ያስፈልገዋል። እነ ነህምያ ያሉት እሱ ነው። እኛ ባለጁ ተነስተን እንሰራለን፣ እግዚአብሔር ያከናውንልናል። በጎ ለመስራት የእግዚአብሔር እርዳታ ያስፈልጋል። የእግዚአብሔር ስም ለመጥራትም የእግዚአብሔር እርዳታ ያስፈልጋል። እንደ አቅምህ ነው እኮ የምትጠራው። እግዚአብሔር እንደፈቀደልህ ነው። እግዚአብሔርን የምናመሰግነው እንደፈቀደልህ መጠን ነው። ምክንያቱም ሊቃውንት እነ ቅዱስ ጊዮርጊስ ዘጋስጫ እመቤታችንን ሲያመሰግኑ እነ ቅዱስ ያሬድም እነ ቅዱስ ኤፍሬምም በተፈቀደልን መጠን ብለው ነው የገለጹት። አሁንም እኛ በጎ ስራም ለመስራት የእግዚአብሔር እርዳታ ያስፈልጋልና ያ መጠየቅ ያስፈልጋል መጀመሪያው። ሁለተኛ በየመስሪያ ቤታችን ስንሄድ በምንሰራቸው ነገሮች ማለት ነው። ቅድም መምህር እንዳሉት የግድ ለታይታ ጸሐፍተ ፈሪሳውያን ያደርጉት እንደነበረ በጉባኤ መካከል በአዳራሽ መካከል ላናደርግ እንችላለን። በጭንቅ ሰዓት ውስጥም ሆነን ማለት ነው፣ አስቸጋሪ በሆነ ሰዓት ቅዱስ ጊዮርጊስን ማንሳት እንችላለን። ከፊት ለፊቱ መርዝ ሊጠጣ ዘንድ ሲሰጠው ያደረገው ነገር ምንድን ነው? ያለው አማራጭ ምን ነበረ? ከፊት ለፊት የመጣውን መርዝ ለመጠጣት መጀመሪያ በእጁ በመስቀል አማትቦ ጠጣ። አይ ችግር ያለው እጁ ላይ ነው ብለው አሰሩት። በእጁ ሲያስሩት አሁን ያለው አማራጭ ምንድን ነው? ብዙ ጊዜ አይ አንችልም፣ እንግዲህ ተከበናል፣ በዚህ ስብሰባ ላይ ሀሳብ መስጠት አንችልም፣ አማራጭ የለም የምንለው ነገር አለ። እርሱ ግን እጁ ሲታሰር እንደገና በግንባር ነው እንዲህ አድርጎ ያማተበው። እንዲህ አድርጎ በማማተቡ መርዙን ያዘጋጀው ጠንቋይ ሰውዬ እንዲያምን አድርጎታል። ስለዚህ እግዚአብሔር ረዳት ካደረግ በየትም ቦታ በሁሉም ቦታ እንደሚረዳ ማሰብ ያስፈልጋልና 24 ሰዓቷን ለስራ ከሆነች ለስራ፣ ለእግዚአብሔር የምትገባውም ለእግዚአብሔር ጸሎት ማድረግ፣ ስራ ሲገቡ ስራን አለመበደል። እቻ ሀገር እንድታድግ እንድትለወጥ ከሆነ ሰው የተሰጠውን አደራ በደንብ አግባብ መስራት አለበት። ይሄ ለማድረግ ለኃላፊው ለአለቃው አይደለም፣ ለአምላኩ ለእግዚአብሔር ሲል ያቺ ቀን ሊሰራበት ይገባል። ትጉህ መሆን አለበት ክርስቲያን ማለት ነው። በዚህኛው 24 ሰዓት ላይ በጸሎቱ መትጋት አለበት፣ በስራው መትጋት አለበት። እንደገና ደግሞ ከሱ ጋር ከሚሰሩ ሰዎች ጋር በዚች 24 ሰዓት ላይ ከሱ ጋር በሚሰሩ ሰዎች ጋር ብርሃኑን ማሳየት አለበት። ቅድም እንደተባለው ክርስትና የብዙዎቻችን ክርስትና የሚታየው በተወሰነ ቦታ ነው። ቤተክርስቲያን ላይ ስንመጣ ጉባኤ ሲኖር ነው አይደለም። ኢአማኞች ባሉበት፣ አመፀኞች ባሉበት ያን ጊዜ እንደ እንቁ ማብራት ያስፈልገዋል። ያኔ ሲበራ ነው እንግዲህ የአምላካቸው የነዚህ አምላካቸው እንጂ ደግ አምላክ ነው የሚባለው፣ በጊዜው ተጠቀምበት የሚባለው። ይህ ካደረገ 24 ሰዓቱን በአግባቡ ተጠቀምበት። በመሆኑ በጭንቅ ሰዓትም በደስታ ሰዓትም አምላኩ እግዚአብሔርን ረዳት አድርጎ ጊዜው በአግባቡ መጠቀም አለበት ማለት ነው። ጠዋት አምላኩ እግዚአብሔር መጠየቅ አለበት። ሲመገብም ሲመለስም ሲተኛም ሁል ጊዜ የአምላኩ የእግዚአብሔርን ስም በሚችለው አቅሙ እንደ አቅሙ ነው ሰው የሚጸልየው፣ እንደ አቅሙ አምላኩ እግዚአብሔርን መጠየቅ አለበት። እንዲህ ካደረገ ያቺ 24 ሰዓት እውነትም የአምላኩ የእግዚአብሔርን በጎ ምግባር ለሰዎች አደረሰ ወይም ብርሃኑ በሰው ፊት በራ ማለት እንችላለን።
የመጀመሪያው ጸሐፍት ፈሪሳውያን ሲኖሩት የነበረ ሕይወት ማለት ነው። አንዱ ትምክህት፣ ትዕቢት፣ ጥሩን ነገር አይቶ አለማመን። ለምሳሌ ቤተ ክርስቲያን የምትሰራውን ድንቅ ስራ አይቶ አለማመን። አሁን የተማረውን ህብረተሰብ ብንመለከት ከቤተ ክርስቲያን ውጭ ያለውን ማለት ነው። እሱም ብንመለከት አሁን ቤተ ክርስቲያን የምትሰራውን ድንቅ ስራ ያያል፣ ግን በዚህ አያምንም። ክርስቲያናዊ ያልሆነ ህይወት መኖር መኖር ብቻ ያለበት ህይወት ማለት ነው። ምንም ተስፋ የሌለበት ህይወት፣ እንስሳዊ ህይወት። ልክ እንደ እንስሳ ይበላል፣ ይጠጣል፣ ይተኛል፣ ተነስቶ ይሄዳል። የአብዛኛው ህይወት አሁን እንደዚያ ነው። ልክ አሁን ሲሰራ ውሎ ይመጣል። ተመስገን አምላክ የሚለውን የእግዚአብሔርን ስም አይጠራም። ምግብ ካለ ምግብ ይበላል። ልክ እንደ እንስሳ ይተኛል። ምንም የሚናገረው ነገር የለም። ከዚያ ጠዋት ደግሞ ይነሳል። ሲነሳ እያዛጋ ቁርስ ተዘጋጅቷል ወይ ነው የሚለው። ምንም አሁን ስለ ጸሎት ስለምን ዲያቆን ዳንኤል እንዳለው ስለ ማርያም ስለ ስላሴ የሚያውቀው ነገር የለም። እሱ ቁርስ ላይ ነው አይኑ ያለው። ቁርስ ካለ ይበላል፣ ካልበላ እንደገና ወደ ሻይ ቤት ይሄዳል። አሁንም እንደገና በላ ጠጣ።
ወደ ስራ ገባ። ስራውም እንደገና አመፅ የሞላበት ስራ ነው። ለምን? የሚሰራው ስራ እግዚአብሔር የሌለበት ህይወት። ሰው እኮ እግዚአብሔር ካላመነ አውሬ ነው፣ አውሬ ነው። እንዴት አውሬ ሆነ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን ባሪያውና በአምሳሉ ፈጠረ። ሰው ባሪያ ሥላሴ የተፈጠረ ነው። ባሪያ እግዚአብሔር የተፈጠረ ነው። የእግዚአብሔር ምሳሌ ነው ሰው። ከዚህ ከእግዚአብሔር ምሳሌነት ከወጣ ግን ሰው አውሬ ነው። ልበ አምላክ ዳዊትም ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይለዋል። ቃየልና አቤልን እንውሰድ። የአቤል ሕይወት እግዚአብሔርን ይመስለው ነበር፣ ቅን ነበር፣ የዋህ ነበር። ፈሪሃ እግዚአብሔር በውስጡ ነበረበት። ስስት ከቶ በውስጡ አልነበረበትም። ለእግዚአብሔር ለመስጠት ቅን የሆነ አመለካከት ነበረው። ቃየል ግን ሽኩቻና ቅሚያ የሞላበት ነበር ሕይወቱ። ሽኩቻና ቅሚያ፣ ትዕቢት የሞላበት ነበር። አመፅ የሞላበት ነበር። ስስት የሞላበት ነበር የቃየል ሕይወት። ያም በመሆኑ ወንድሙን ለመግደል ምንም የፈራው ነገር የለም። እንዲህ አይነት በአሁኑ ሰዓት የሚኖሩ ሰዎችም እንዲህ አይነት ልክ ስመ እግዚአብሔርን የማይጠሩ ሰዎችም የፈለጉትን ስጋዊ ነገር ለማድረግ የሚፈሩት ነገር የለም። አሁን ሙስና የሚሰሩ ሰዎች ምን አይነት ሰዎች ናቸው? ምን አይነት ሰዎች ናቸው? ለምሳሌ የእርዳታ ድርጅት ላይ እንኳን የሚሰርቁ ሰዎች አሉ። ለህፃናት ከመጣው ላይ ህፃናት ከእናት ጡት ላይ ቀምቶ መውሰድ ማለት ነው። እኔ ይብስብኛል አንተ ጡቱን አትጥባ ብሎ ቀምቶ የሚወስድ አለ። ከህፃናቱ ላይ የሚቀማ ማለት ነው። ምን አይነት ሰዎች ናቸው እነዚህ? ውስጣቸው በስስት የተሞላ ሰዎች ናቸው። የሚገርማችሁ ነገር ኪሳቸው ግን በብር ሞልቷል። ግን እርካታ የላቸውም። እርካታ ግን የላቸውም። ለምን? ውስጣቸው በስስት ስለሞላ። ሰው ከክርስቲያናዊ ህይወት ከተለየ አጠቃላይ ህይወቱ በቅሚያና በሽኩቻ የተሞላ ነው። ሰው ለመግደል ምንም አይመስላቸውም። እግዚአብሔር በውስጥ የለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 አካባቢ ምንድን ነው ያለው? እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት የማይገባቸውን ያደርጉ ዘንድ አእምሯቸውን አሳልፎ ለርኩሳን መናፍስት ሰጣቸው ይላል። የማይገባቸውን ያደርጉ ዘንድ አእምሯቸውን አሳልፎ ለርኩሳን መናፍስት ሰጣቸው። እኒህ ሰዎች አሁን የሚገባቸውን አይደለም እያደረጉ ያሉት። ማንም ግን ክርስቲያን የሆነ አመፅ አድርጎ ደስ የሚለው የለም። ውስጡ ይረበሻል፣ ውስጡ ያዝናል፣ ይተክዛል፣ ወደ ንስሐም ይደርሳል ማለት ነው። ስለዚህ ክርስቶስ የሌለበት ህይወት ባጭሩ ክርስቲያናዊ ውሎ አይደለም፣ አመፅ የሞላበት ውሎ ነው።
በአጠቃላይ እንዲሁ የክርስቶስ ግብርና የክርስቶስ ስም የሌለበት ያ ክርስቲያናዊ ውሎ አይደለም ልንለው እንችላለን። ያ ማለት ምንድነው? ራሱ መድኃኔ ዓለም ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሎ አስተምሯል። ያ ማለት የሱን ስም ባነሳንበት ቁጥር፣ የሱን ስራ በገለጽንበት ቁጥር የእግዚአብሔር ክንዱ በእኛ ይገለጻል ነው። ይሄ ግን ትንሽ ተንተን ስናደርገው እኔ በሁለት መልክ ማየት እንችላለን ብዬ አስባለሁ። አንደኛ በአጠቃላይ እግዚአብሔርን ረስተው በኪሳቸው የሚኖሩ ሰዎች የሚኖሩት የሚውሉት ውሎ ያ ክርስቲያናዊ አይደለም። እግዚአብሔር ረስተው በኪሳቸው በቃ ገንዘብ ካገኙ ሌላ ሐሳብ የሌላቸው ወይም ደግሞ በስልጣናቸው የሚኖሩ ሰዎች የሚኖሩት ኑሮ ሊሆን ይችላል። ሌላው ግን ክርስቲያን ሆኖ በስመ ክርስቲያን ሃይማኖት ምንድነው ሲባል ምናልባት ኦርቶዶክስ ነኝ ወይ እንዲህ ነኝ ይላል። ግን ውሎው ከዛ ውጭ የሆነ በተለይ ይሄ አስመሳይነት ባህሪ ያለበት ውሎ ማለት ነው። ሲመጣ ክርስቲያን ነው፣ ሲወጣ ሌላ ነው። እዚህ ሲመጣ እግዚአብሔርን የሚያገለግል ሰው ይሆናል። እዛ ሲሄድ ደግሞ ሞደሻ ይዞ ቤተክርስቲያንን የሚቀጠቅጥ ሰው ምናልባት ሞደሻ ላይ ይዝ ይችላል። በሐሳቡ በአስተያየቱ እንደዛ ሊያደርግ ይችላል። እንዲህ አይነት ውሎ ማለት ነው። ቅድም ያነሳ ነው እውነትን እውነት የማይባልበት እውነት በመናገሩ ሰው የሚከሰስበት ውሎ ከሆነ ያ ክርስቲያናዊ ውሎ አይደለም።